በደን አካባቢ ጥበቃና ልማት ቢሮ የዛፍ ዘር ማዕከል ኢክራፍ ከተባለ ድርጅት ጋር በመተባበር ለዛፍ ዘር አቅራቢ ማህበራት የቁሳቁስ ድጋፍ የማህበራቱ ተወካዮች በተገኙበት ተካሂዷል። የቢሮ የደን ዘርፍ ኃላፊና ምክትል ቢሮ ኃላፊ አቶ ሳሙኤል ቀቀቦ በርክክብ ወቅት እንደገለጹት የደን ሽፋን ለማሳደግ ጥራት ያለው ዘር እንደሚያስፈልግ ገልጸው ለዚህ ደግሞ የደን ዘርፍ አቅራቢ ማህበራት ሚናቸው ከፍተኛ መሆኑን ተናግረዋል።
ዘር ከሌለ ወይ ደግሞ ችግኝ ከሌለ የደን ሽፋን እናሳድጋለን የሚለውን ነገር ደግሞ ማሰብ አይቻልም። ስለዚህ የመጀመሪያው መነሻ የሆነው ነገር ዘር ነው። ስለዚህ ባለፉት ዓመታት በዛ ሁሉ ጊዜ ስንሰራ ዘር ከነጋዴ ገዝተን አናውቅም እኛ እንደ ክልል። ያ ማለት ወደ 19 አደረጃጀቶችን መፍጠር ተችሏል። ይሄ በጣም ትልቅ ስራ ነው። ጥራት የሌለው ዘር ከሰበሰብን የደን ሽፋናችን በምንፈልገው ልክ ላይሄድ ይችላል። ምክንያቱም ነጋዴው አካባቢ ብዙ የተወዛገቡ የተመሰቃቀሉ ነገሮች ስለሚኖሩ እስካሁን ድረስ በደቡብ ክልል የቀድሞ ክልሎችን ጨምሮ አሁን ክልል የሆኑትንም ጨምሮ ለመጣው ለደን ሽፋን እድገት እናንተ ትልቅ ሚና ነበራችሁ።
ለክልሉ የደን ሽፋን እድገት የዛፍ አቅራቢ ማህበራት ላበረከቱት አስተዋጽኦ ምስጋና ያቀረቡት አቶ ሳሙኤል ብዝሃ ሕይወትን ለመጠበቅና የዛፍ ዝርያዎችን ዘር ለቀጣይ ትውልድ እንዲተላለፉ የራሳቸው አስተዋጽኦ እንዳላቸውም ተናግረዋል።
ከአማራ ክልል ብትሉ፣ ከትግራይም ብትሉ፣ ከኦሮሚያም ብትሉ፣ ከአፋርም ብትሉ የዛፍ ዘር ፍለጋ ደቡብ ነው የሚመጣው። እኛ ደግሞ በጣም ብዙ diversified የሆነ ወይ ደግሞ በጣም ብዝሃነት ያለው የተለያየ ዝርያዎች በእጃችን ስላሉ እነዚህ ዝርያዎች በጥራትና በብዛት በማዘጋጀት ለገበያ በማቅረብም ጭምር በዚህ መንገድ መሄድ ይጠይቃል። ስለዚህ በዚህ መንገድ ያለውን ስራ አሁንም አጠናክራችሁ እንድትቀጥሉ በዚህ አጋጣሚ መልእክት ለማስተላለፍ ነው። እንደ ደን አካባቢ ጥበቃና ልማት ቢሮ አንዱ የብዝሃ ሕይወት ሀብት መጠበቅ ነው። እነዚህ ዝርያዎች መልሰው እንዲያገግሙ ደግሞ እናንተ ዘር ሰብስባችሁ ከእናንተ ዘር ገዝተን እንደገና እሱን አባዝተን ደግሞ ያኛው ዝርያ እንዳይጠፋ የመከላከል ስራም ጭምር እንሰራለን።
ድጋፍ ከተደረገላቸው የዛፍ ዘር አቅራቢ ማህበራት መካከል በወላይታ ዞን ሁምቦ ወረዳ አግሮ ፎረስተሪ ህብረት ስራ ስራ አስኪያጅ አቶ አማኑኤል መና እና የጋሞ ዞን አርባ ምንጭ ዙሪያ ወረዳ ጥምረት ሀገር በቀል ማህበር አባል ወይዘሮ ታጋይ ሻሌኔ የደን አካባቢ ጥበቃ ልማት ቢሮ በስልጠናና በቁሳቁስ ላደረገላቸው ድጋፍ በተመለከተ እንዲህ ይገልጻሉ።
ለህይወታችን ጥንቃቄ ማድረጉ፣ አሁን ዛፍ ላይ ሲወጣ ዝም ብለን ነው የምንወጣው፣ ግን የተለያዩ ማቴሪያሎችን ሲያቀርብልን ምን ያክል ለሰው ልጅ ድጋፍ፣ ለሰው ህይወት ጥንቃቄ እንደሚያደርግ ነው የሚታየኝ። በጣም ደስ ብሎኛል።
የተለያዩ እጽዋት ላይ አደጋ እንዳይደርስ በተሻለ ሁኔታ ዘር ለማሰባሰብ፣ ለመልቀም እና አሰባስበን ደግሞ በአገባቡ ጥራት ያለውን ለሚፈለገው አካል ለማቅረብ ነው እና ይሄ ስለሆነ በጣም ጠቀሜታ አለው።
በድጋፍ ርክክቡ ላይ የተገኙት የዛፍ ዘር ማዕከል ዳይሬክተር አቶ ጸጋይ ፍቃዱ እንደገለጹት ጥራት፣ አይነትና ብዛት ያለው ዘር በማቅረብ ኃላፊነት የተጣለባቸው በዛፍ ዘር አቅራቢ ማህበራት መሆናቸውን ተናግረው ለዛፍ ዘር አቅራቢ ማህበራት ጥራት ያለው ዘር እንዲያቀርቡ የተለያዩ ድጋፍ እንደሚደረግም አስረድተዋል።
በጥራት ላይ ደግሞ ዘር ላይ የጥራት ጉዳይ እባካችሁ አሁንም አተኩሬ የምነግራችሁ ብዙ ጊዜ የምናገረው ነገር አምና የተሰበሰበ ዛሬ አትሽጡ። ዘር እኮ ህይወት ከሌለው አይበቅልም አይደል? የሚበቅለው ህይወት ስላለው ነው። ስለዚህ ህይወት ያለው ነገር የሚሸጥ ሰው እንደ ነጋዴ አይቆጠርም። ስለዚህ በጥራት ዙሪያ እባካችሁ አደራ ነው የምላችሁ።